ሕይወትን የሚገፉበት መንገድ ይለያይ እንጂ ውሏቸው ከቃላት በጋዜጠኝነትና ተግባቦት የመጀመሪያ ዲግሪ ምሩቅ መሆናቸው ደግሞ ለመረጃ ቅርብ አድርጓቸዋል። አንዱ ጋዜጠኛና በዘርፉ መጽሐፍ ያሳተመ፣ ሌላኛው ደግሞ መጽሐፍ ነጋዴ አቶ ተስፎ አልታሰብና አቶ አበረ ጌቱ። ትምህርታቸው ካጋራቸው እውቀት ባለፈ ለተለያዩ የመረጃ ምንጮች ቅርብ መሆናቸው ስለ ሀገሪቱ የፕሬስ ምህዳር ሙያዊ እይታ እንዲኖራቸው እድል ይሰጣቸዋል። በመገናኛ ብዙኃን ዘንድ ጤናማ ያልሆነ የመረጃ ፍሰት አለ የሚሉት ግለሰቦቹ ተቋማት መረጃን በፍጥነት የመስጠት አቅምና ባህል አለመዳበር የሕዝብን ሳይሆን የግለሰብና የቡድኖችን ፍላጎት የሚያንጸባርቁ መገናኛ ብዙኃን እንዲበዙ ምክንያት መሆኑን ይጋራሉ።
አንዳንድ ቦታ ላይ የሚታዩት በግለሰቦች ፍላጎት የሚደገፍና የሚገፋ ሚዲያ አለ። እነዚህ በሀገራችን አንዳንድ ቦታ ብቅ ብቅ እያሉ ነው። ስለዚህ እነዚህ ሚዲያውን ወደ አደገኛ ሁኔታ ይወስዱታል። ቃላት ላይም ጥንቃቄ የለም። በሬዲዮ፣ በቴሌቪዥን፣ በጋዜጣ፣ ማህበራዊ ሚዲያውንም ጨምሮ የጥላቻ ንግግሮችና ሰበካዎች መጡብንና መጡባችሁ፣ ሊያጠፉ ነው፣ ሊያጠፉን ነው፣ እነዚህ እየጎለበቱ የመጡ ይመስላሉ።
መረጃ ነው ትልቁ ነገር እና እያንዳንዱ የመንግስት ቢሮ ሁሌ በሩን ለጋዜጠኞች ክፍት ማድረግ አለበት። ጋዜጠኞች ደግሞ በአንድ መልኩ መረጃ ቢያጡ ወደ ሌላ ማለት dig የሚባለው ይሄ ቆፍረህ የማግኘት ስራዎች መስራት ይኖርባቸዋል እንጂ መረጃ አጥቻለሁና በመሰለኝ በይሆናል መጻፍ ተገቢ አይደለም። ይሄ ደግሞ ለሀገራችን ብዙ ዋጋ እያስከፈለን ያለው በተለያየ አካባቢ።
በመገናኛ ብዙኃኑ ዘርፍ የጋዜጠኝነት ሙያዊ ስነ ምግባር ከግለሰባዊና ቡድናዊ ስሜቶች በዘለለ በዘርፉ ተቋማት ደረጃ ከሀገራዊ አጀንዳዎች ጋር መጣረስ እንደ ሕዝብ ለከፋፋይ ሀሳቦች ተጋላጭነታችንን ከመጨመራቸውም በላይ ለፖለቲካዊ ቀውስ ምንጭ እንዳይሆኑ በጥንቃቄ ሊታዩ ይገባል የሚሉት ደግሞ ከጋዜጠኝነት ሙያ ጋር 32 ዓመታትን የተጓዙት አቶ ብርሃኑ አረጋወይን ናቸው።
መረጃ የአንድን ቡድን ዓላማና ግብ ማራመጃ መሆን የለበትም። አንደኛ የመንግስትን ፖሊሲ፣ እቅድ በኢኮኖሚውም፣ በማህበራዊውም፣ በፖለቲካውም እንዴት ነው ማስተማር ያለብኝ፣ እንዴት የራሱን መብት መጠየቅ አለበት፣ እንዴት የዲሞክራሲያዊ ነፃነቱን ማዳበር አለበት የሚሉትን ነገሮች ህዝቡ እንዲያዳብር መረጃ ከትክክለኛ ቦታ ማግኘት፣ እነኛ ደግሞ ተቋማት፣ መረጃ ሰጪ ተቋማት ደግሞ ትክክለኛውን መረጃ በራቸውን ክፍት አድርገው መስጠት ሲኖርባቸው ነው።
የመገናኛ ብዙኃንና ጋዜጠኝነት ለሕዝብ ዘብ የቆሙና የማህበረሰቡን ስነ ልቦና አዎንታዊ በሆነ መልኩ የማንቃት ማህበራዊ ኃላፊነት ሲኖርባቸው የግለሰቦች ወይም የፖለቲካ ፓርቲዎች ልሳን መሆናቸው ጤናማ ውጤት እንደማይኖረው ይነገራል።
ከልሳንነት ወጥቶ ለህዝብ ለሀገር በሚጠቅም መልኩ መንቀሳቀስ ይገባቸዋል። አንዳንድ አሁን የምናያቸው ጋዜጠኞች ወይም ጋዜጦች በዚህ መልኩ የሚታዩ አሉ። እነዚህ ደግሞ ጊዜያዊ ጥቅም ለማግኘት ሊሆን ይችላል፣ ሀገር አጥፊ ሊሆን ይችላሉ። ስለዚህ አገርን ህዝብን አይቶ ለሀገርና ለህዝብ የሚጠቅም ልክ የዘበኝነት ህዝብን የመጠበቅ ስራዎች ሊሰራ ይገባል። ካልሆነ አጥፊነቱ ከሩዋንዳ መማር የለብንም።
ከዚህ ባለፈም ትክክለኛ መረጃ ለጤናማ ማህበረሰብ ግንኙነት እንዲሁም ለሰላምና ደህንነት ወሳኝና መሰረታዊ በመሆኑ ሰጪውም ይሁን ተቀባዩ ዋጋ ሊሰጠው እንደሚገባ የመረጃ ተጽዕኖን የሚዳስሱ ጥናቶች ያሳያሉ።
ከዚህ ጉዳይ ሳንወጣ የተቋማት ለመረጃ ክፍት አለመሆን የሚኖረውን የአጭርና የረጅም ጊዜ ተጽዕኖች ተከታዩ የኮሰም ብርሃኑ ዘገባ ያሳየናል።
ስለ አንድ ጉዳይ በመረጃ እጦትም ይሁን በውገና ምክንያት ሙያዊ ስነ ምግባር የጎደላቸውን ሚዛናዊ ያልሆኑ ዘገባዎችን ለሕዝብ ተደራሽ የሚያደርጉ የመገናኛ ብዙኃን ልክ የሰውነቱን ክብደት ለማወቅ አንዱን እግሩን ሚዛን ላይ አንዱን ደግሞ መሬት ላይ እንደሚያስቀምጥ ግለሰብ ይመሰላሉ። በአንድ በኩል ግለሰቡ ስለ ሰውነቱ ትክክለኛ ክብደት መረጃ የተሸከሙ ሁለት እግሮቹ በአንድ ሚዛን ላይ ባለማስቀመጡ ምክንያት የተዛባ መረጃ እንደሚያገኙና መገናኛ ብዙኃንም በአንድ መረጃ ውስጥ ይኖራሉ ተብለው ከሚገመቱ ድምጾች በመረጃ እጦትም ይሁን በውገና ምክንያት የአንዱን ድምፅ ብቻ ማሰማታቸው የጋዜጠኝነት መሰረታዊ ስነ ምግባር የሆነውን ሚዛናዊነት ስተው ለሕዝብ የተዛባ መረጃ ሊያደርሱ ይችላሉ። መሰል የመገናኛ ብዙኃን አሉታዊ ተጽዕኖ ደግሞ በሕዝቦች መካከል የሚያቀራርቡ ድልድዮችን ሳይሆን የሚያራርቁ ግንቦችን የመገንባት አቅም እንዳላቸው ጥናቶች ያመላክታሉ። በዚህ ደግሞ የጋዜጠኝነት ሙያዊ ስነ ምግባርን ያልተከተሉ ዘገባዎች ሚዛናዊ ያልሆነ የሐሰተኛ መረጃ ፍሰትን በመፍጠር ተቋማቱ የአንድ አካልን ወይም ቡድንን ድምፅ እንዲያስተጋቡ ስርዓትን ይፈጥርላቸዋል። ይህ ደግሞ በመገናኛ ብዙኃኑ ስነ ምህዳር ላይ ጫናን በማሳደር ተቋማቱ የከፍተኛ የፖለቲካዊና ማህበራዊ ቀውስ ምንጭ ሊሆኑ እንደሚችሉ ጥናቶች ይጠቁማሉ።
ጤነኛ የሚባል ሚዲያ የለም ኢትዮጵያ ውስጥ አሁን። በየክልሉ ያለ ሚዲያ ከራሱ ብሔር፣ ከራሱ group፣ ከራሱ ፍላጎት ወጥቶ ሀገራዊ እይታ የለውም። ተነስ፣ ተዋጋ፣ ታጠቅ ብቻ የሚል ነው። ይሄ አያዋጣም፣ አይጠቅምም። ሚዲያዎች ሚናቸው ስንስት መስመር ማስያዝ ነው፣ አቅጣጫ ማስያዝ ነው። ያን ማድረግ ካልቻሉ ሚናቸውን ይስታሉ። ሚናቸውን ከሳቱ ደግሞ ያው እንደተለመደው ወደ ችግር ስለምንገባ መጀመሪያ የመንግስት እናስተካክል፣ ከግሎች አንጻር የሚታረመውን ደግሞ መድረክ እንፍጠር።
የመገናኛ ብዙኃን ብሔርን ወይም መሰል ልዩነቶችን መሰረት ባደረገ መልኩ አድሏዊ አሰራር ውስጥ መዘፈቅ የሚፈጥረውን ቀውስ ለመረዳት ሙያዊ ወይም ሳይንሳዊ ሀሳቦችን ትተን ታሪክን ብንቃኝ እንኳ አፍሪካ እንደ አውሮፓውያን አቆጣጠር 1994 ዓመተ ምህረት በተፈጠረ በአንድ ዓመት ውስጥ በህዝቦች መካከል የተዛቡ መረጃዎችን በማድረስ ጥርጣሬን ከመፍጠር ባለፈ ጥላቻን ያነገሰው አንድ ራዲዮ ከ800 ሺህ በላይ ለሆኑ ሩዋንዳውያን እልቂት ስለመሆኑ ታሪክ የሰነደው ቢሆንም መማር ግን የሰው ልጆች ፋንታ ነው። ከሀገሪቱ ተጨባጭ ሁኔታ አንጻር ሚዛናዊ ያልሆነ የመረጃ ፍሰት ስር ሰዶ የቀውስ ምንጭ ከመሆኑ በፊት ታዲያ ተቋማት መረጃ የሚሰጡበትን አሰራር ክፍትና ፈጣን በማድረግ ተጠያቂነትን ማስፈን፣ መገናኛ ብዙኃን የሚተዳደሩበትን ፖሊሲና ሕግ ከማውጣት ባለፈ ሕግን የማስፈጸም አቅምን መገንባት እንዲሁም ዜጎች ሀሳብን በነጻነት የመግለጽ መብትን ከኃላፊነት ጋር ማራመድ በሚያስችል መልኩ በጥላቻ ንግግር ፈጻሚዎች ላይ ፈጣን ሕጋዊና አስተማሪ እርምጃዎችን መውሰድ በሀገሪቱ ጤናማ የመገናኛ ብዙኃን ኢንዱስትሪ ለመፍጠር የዘርፉ ምሁራን የሚያስቀምጧቸው የመፍትሄ አቅጣጫዎች ነው።
ከዚህ ጉዳይ ጋር ተያይዞ ማብራሪያ እንዲሰጡን በጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁንን እዚህ ስቱዲዮ ድረስ ጋብዘናል። አቶ ንጉሱ በጣም አመሰግናለሁ።
አመሰግናለሁ። እኔም
የዘንድሮ የፕሬስ ቀን እንግዲህ ኢትዮጵያ እያስተናገደች ትገኛለች። ኢትዮጵያ ለምን ተመረጠች? ምንድን ነው ምክንያቱ?
ሰሞኑን ሲገለጽ እንደነበረው በዚህ ዝግጅት ምክንያት ኢትዮጵያ በተለይም በሚዲያና በመረጃ ነጻነት ረገድ መሰረታዊ ለውጥ አምጥታለች። ይሄ ደግሞ በአጠቃላይ በሀገሪቱ ባለፈው አንድ ዓመት በተመዘገበውና በታዩት ለውጦች ማዕቀፍ የሚታይ ነው። በተለይም ከመረጃ ነጻነት አኳያ ሰፊ ችግር እንደነበረ፣ በኢትዮጵያ በርካቶች እስር ቤት እንደነበሩ፣ ሀሳብ በነጻነት በማራመድ ረገድ ሚዲያውም የሀሳብ ባለቤቶችም ችግር ይገጥማቸው እንደነበረ ይታወቃል። ሀገራችንም እስከ 4-5 ዓመት ቀደም ብሎ ከኢራን ቀጥሎ በዓለም ላይ በርካታ ጋዜጠኞች የተሰደዱባትና የታሰሩባት ሀገር፣ ሁለተኛ ሀገር ሆና የነበረች መሆኑ ይታወቃል። አሁን ይሄ ለውጥ ይሄንን በመሰረቱ የለወጠ የቀየረ ነው። የመረጃ ነጻነት፣ የሚዲያዎች ነጻነት እንዲረጋገጥ በአስተሳሰብም በአሰራርም በአደረጃጀትም የተለወጡ ነገሮች አሉ። አሳሪ የነበሩ ሕጎች እንዲሻሻሉ ማሻሻያ እንዲደረግባቸው፣ ከዛም ባሻገር ደግሞ ተሰደውም የነበሩ በእስር ቤትም የነበሩ ጋዜጠኞች ጭምር እንዲለቀቁ የተደረገበት ዓመት የነበረ መሆኑን ሁላችንም የምናውቀው ነው። ሚዲያው በነጻነት የሚሰራበት ሁኔታ እንዲመቻች ምቹ ሁኔታ እየተፈጠረ በመሆኑ በሀገራችን በዚህ ባለፈው አንድ ዓመት ብቻ ወደ 23 የሚሆኑ ሚዲያዎች ናቸው እንደ አዲስ ፈቃድ ወስደው መንቀሳቀስ የጀመሩት። ስለዚህ በአጠቃላይ በለውጡ ማዕቀፍ ውስጥ ሆነን ከሚዲያና ከሀሳብ ነጻነት አኳያ ስንወስድ ኢትዮጵያ መሰረታዊ ለውጥ በማምጣቷ በዓለም ደረጃ ከ180 ሀገራት ደረጃዋን ከ150ኛ ወደ 110ኛ አሻሽላለች። በ40 ደረጃ ከፍ ብላለች ማለት ነው። ይሄ አጠቃላይ አገሪቱ ለዲሞክራሲ የሰጠችውን ትኩረት፣ ለውጡ ያመጣውን ትሩፋት በአጠቃላይ ደምረን ስናየው የሚዲያ ነጻነት ለዲሞክራሲ ስርዓት ግንባታ ወሳኝ መሆኑን ግንዛቤ ውስጥ በመግባቱ በዚህ ረገድ የመጡ ለውጦች በመኖራቸው ይሄ እውቅና የተሰጠበት በመሆኑ ነው በዩኔስኮም በአፍሪካ ሕብረትም አስተባባሪነት ይሄ መድረክ በዚህ እንዲዘጋጅ የተደረገው ማለት ነው። በዚህ አጋጣሚ ለለውጡ እውቅና ከመስጠት አኳያም ክቡር ጠቅላይ ሚኒስትሩም ያው የሰላም ሽልማት ተሸላሚ የሆኑበት ነው። ስለዚህ በኢትዮጵያ የታየው ለውጥ ያመጣው ስኬት እና ውጤት በመሆኑ ለዚህ እውቅና የሚሰጥ መድረክ ነው ብሎ መውሰድ ይቻላል።
ምናልባት ለሚዲያዎች ከጥቂት ተቋማት በስተቀር አሁንም አብዛኞቹ ዝግ ናቸው። እንደ ድሮው እንደተለመደው የሉም፣ ከሀገር ውጭ ናቸው፣ ስብሰባ ናቸው፣ ይሄም መረጃ እኔን አይመለከትም የሚሉ ነገሮች አሁንም ቅሬታ ይቀርባሉና ይህን ችግር እንዴት መንግስት ያየዋል?
እንግዲህ ከሚዲያና ከመረጃ ነጻነት አኳያ ቀደም ብሎ የሚነሳ የነበረው ችግር ለመረጃ በርን ክፍት ማድረግ ነው። በተቋማት አመራሮች፣ በግለሰቦች ከታች እስከ ላይ የመረጃ መስጠት ችግር እንዳለ ረዘም ባለ ጊዜም ሲገመገም የቆየ ነው። በተለይም ቀውስና ግጭት ችግሮች በመሳሰሉበት ወቅት አብዛኛው ሰው ለሚዲያ በሩ ዝግ ነው ተብሎ ይገመገማል። ይሄ ችግር አሁንም አልተሻገር ነው። ይሄ የሚወሰነው እንደየተቋሙ እንደየመረጃ ባለቤቱ ባህሪና ብቃት ነው። መረጃ ለሕዝብ መስጠት አስፈላጊ ነው ብለን ተናግረን ስናበቃ መረጃ የያዝነውን ይዘን ለሕዝብ በመስጠት አለመስጠት፣ ለሚዲያ በመስጠት አለመስጠት ዳተኝነት ማሳየት የምንናገረውና የምንተገብረው አንድ አለመሆን ነው። ይሄ ጉዳይ ካስተሳሰብ ጋርም ነው የሚያያዘው። ሁሉ ሰው ለመረጃ ዝግ ነው አይባልም። ሁሉ ሰው ክፍት ነው አይባልም። በጣም ለመረጃ ቅርብ የሆኑ፣ ክሱት የሆኑ፣ በማንኛውም ጊዜና ሁኔታ የሚሰጡ ጥቂት አመራሮች፣ ተቋማት አሉ። በመካከለኛ ደረጃ የሚታዩ ይኖራሉ፣ ሩቅ የሆኑ አሉ። ይሄ አሁን በሚዲያውም በኩል በሚዲያ በመረጃ ባለቤቶችም እና በተቋማት ኃላፊዎች በኩል መሻሻል ያለባቸው በርካታ ነገሮች አሉ። ለሚዲያው ሰፊ ምህዳር ከተከፈተ በኋላ የመረጃ ፍሰቱ ደግሞ መሻሻል እንዳለበት በዚህ ለውጥ ማዕቀፍ ውስጥ ወደፊት ልናሻሽለው የሚገባ ጉዳይ መሆኑ ማንም አሌ ሊለው የሚችል ጉዳይ አይደለም። ሚዲያውም ቀጥሎ ማስከፈት ያለበት በር በዚህ በአገራዊ ለውጥ ውስጥ ሆኖ አመራሩ፣ የመረጃ ባለቤቱ፣ ተቋማት ለሚዲያውና ለህብረተሰቡ መረጃ የመስጠት ግዴታ ያለባቸው መሆኑንና ይሄ ደግሞ የህብረተሰቡም ህገ መንግስታዊ መብት መሆኑን የብዙሃን መገናኛና የመረጃ ነጻነት አዋጁም አሁን በመሻሻል ላይ ያለውም ይሄንን እንደሚያስገድድም ጭምር እንደሚያስጠይቅም ጭምር መግባባት መድረስ የሚጠይቅ ነው። የሆነ ሆኖ ግን ችግሩ አለ። ይሄ ችግር ግን ከጊዜ ወደ ጊዜ መሻሻልና መሻገር ያለብን ችግር ነው። አንድ አጀንዳ ተደርጎ ለለውጥ መሰራት ያለበት ጉዳይ ነው ብዬ አምናለሁ።
ግን ምናልባት አሁን ይሄን ሲሉኝ ይሄን ለማስተካከል በፕሬስ ሴክሬታሪያት እርስዎ በሚመሩት ቢሮ በፌዴራል ደረጃና በክልል ኮሚኒኬተሮች መካከል ያለው ግንኙነት እንዴት ነው? መረጃ ይፈሳል ወይ? ይሄ ነገር ከመንግስት ኮሚኒኬሽን መፍረስ ጋርም ይያያዛል። በተሰናሰለ መልኩ መረጃ ማግኘት አንችልም፣ በጣም የተዘጋ ነገር ከበፊቱ በባሰ መልኩ የተዘጋ ነገር ነው የሚል ነገር አለና ምንድን ነው ለማስተካከል የወሰዳችሁት ነገር?
እንግዲህ የቀደም ሲል የነበረው የመንግስት ኮሚኒኬሽን ጽህፈት ቤት በፌዴራል ደረጃ ፈርሶ በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪ በመባል ሲደራጅ ታሳቢ ያደረጋቸው ጉዳዮች አሉ። የፕሬስ ሴክሬታሪው በጠቅላይ ሚኒስትሩ ጽህፈት ቤትና አካባቢ ያሉ መረጃዎችን እንደሚሰጥ፣ ክልሎችና ተቋማት ሚኒስቴር መስሪያ ቤቶች ራሳቸውን ችለው መረጃ ለሚዲያዎች እንደሚሰጡ፣ የቀድሞ ኮሚኒኬሽን ይጫወት የነበረው ሚና ተቋማቱን በማስተባበር የሚሆን ክልሎቹን በማደራጀትና በማስተባበር በመገምገም ግብረ መልስ በመስጠት የፕሬስ ሴክሬታሪው ይሄን ሚና እንደማይጫወት ነው የተቀመጠው። ይሄ አዲስ ለውጥ በመሆኑ ሽግግር ላይ በመኖራችን ምክንያት አሁን እየሞከርን ነው በመሆኑ በፕሬስ ሴክሬታሪውም ቀደም ሲል ኮሚኒኬሽን የነበረውን ግዙፍ የሰው ኃይል ሳይሆን በአራትና በአምስት ሰው የሚንቀሳቀስ በመሆኑ ቀደም ሲል ኮሚኒኬሽን ጽህፈት ቤት ሲሰራ የነበረውን ስራ መስራት አይቻልም። የሆነ ሆኖ ግን ቁልፍ ጉዳይ የመረጃ ክፍተት መፈጠር የለበትም፣ መናበብ መኖር መቻል አለበት። በክልሎችም ይሁን በሚኒስቴር መስሪያ ቤቶች በኩል መረጃ ለሚዲያ መድረስ አለበት። ይሄ እንደ ሀገር አንድ አቅጣጫ አስቀምጠን ልናሻሽለው የሚገባ ነው። ይሄንን እያጠና ነው፣ በስራ ላይ ነው ያለነው። የፕሬስ ሴክሬታሪውንም በአደረጃጀቱ እናሻሽላለን። ከክልሎችና ከተቋማት ጋር ያለን መናበብም ለሚዲያውና ለህብረተሰቡ አስቸጋሪ በማይሆንበት ደረጃ ላይ ማድረስ እንዳለብን እናምናለን። አሁን እየሰራንበት ነው ማለት ነው።
ምናልባት በጣም በአጭሩ ካለን ሰዓት አንጻር ይመለሱልኝ አቶ ንጉሱ። የሚዲያ ነጻነትን እናንሳ። የሚዲያ ነጻነትና ዘገባዎችን በኃላፊነት የመዘገብ ከዚሁ ጋር ተያይዞ ደግሞ አንዳንድ ጊዜ በኃላፊነት ሲባል የተገኘውን ሁሉ የመዘገብ ነገር አለ። ሌላው ይሄን ነጻነት የሰጠኝ ይሄ መንግስት ነው ብሎ ለመንግስት ውግንና ያለባቸው ዘገባዎችም አሁን ድረስ ይታያሉ። እነዚህ ነገሮች እንዴት እናስታርቃቸው፣ ሀቅን ይዘን እንዴት እንዘግብ የሚለውን ነገር እናንሳ።
እንግዲህ ይሄ ጉዳይ መታየት ያለበት አሁን ሁላችንም ሚዲያውም መረጃ ባለቤትም የመረጃ ፈላጊውም በሙሉ በለውጥ ሂደት ውስጥ ነው ያለነው ብለናል። ሁሉ ነገር በአንድ ጊዜ፣ በአንድ ሰሞን፣ በአንድ ዓመት የተቃና መንገድ ላይ ይደርሳል ብሎ መገመት አስቸጋሪ ነው የሚሆነው። መለማመድ አለብን ማለት ነው። ሁሉ ነገር ከስር የተፈታ በመሆኑ ወደ ፈለገው አቅጣጫ ሊሮጥ የሚችልበት አጋጣሚ መኖሩ አይቀሬ ነው። በሚዲያው የምንመለከተው ይሄ ነው። ስለዚህ ነፃነት በአንድ ወገን፣ ኃላፊነት በሌላ ወገን ካልተጣጣሙ ህብረተሰቡን ወደ ችግር ውስጥ ነው የምንወስደው። መንግስትን ብቻ ወግነው በተጨፈነ ሁኔታ የሚሄዱ ትክክል አይደሉም። ራሳቸውን ሊፈትሹ ይገባል። ሁሉ ነገር ካልተዘረገፈ፣ ግጭት ካልተባባሰ፣ ህብረተሰብ ወደ ቀውስ ካልሄደ ስራ ያልሰሩ የሚመስላቸውም ደግሞ መታረም አለባቸው። ስለዚህ በሁለቱም ጫፎች የሚስተካከሉ ጉዳዮች አሉ። የሚዲያው ትልቁ ፈተና የሚመስለኝ ነፃነትንና ኃላፊነትን ማጣጣም ነው። ነፃነት በጅምር ላይ ነው ያለው። በኃላፊነት ረገድ ደግሞ የሚስተዋሉ በርካታ ችግሮች አሉ። በሰሞኑ እንደሚነገረው የጥላቻ ንግግሮች፣ ብሔርን ከብሔር አካባቢን ከአካባቢ የሚያጋጩ ቅስቀሳዎች ምናምኖች አሉ። እነዚህ ለኢትዮጵያ አይበጁም፣ ለአንድነት አይበጁም። ስለዚህ ይሄን ካልተሻገርን አንድነታችንን ፈተና ላይ እንጥላለን። ሚዲያው ደግሞ በታላቅ ኃላፊነት ሊንቀሳቀስ ይገባል ማለት ነው።
በጣም ነው የማመሰግነው። የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን እዚህ ድረስ ስለተገኙልን መልካም ምሽት።
አመሰግናለሁ።